ለማ እባላለሁ። የመጣሁት ከቡራዩ ነው። እንግዲህ እግዚአብሔር ብዙ ነገር አድርጎልኛል። ምስክርነቱን ከመናገሬ በፊት እግዚአብሔር ክብር ለሱ ይሁን። አመሰግናለሁ።
እና ይቺን ቀን ታላቅ ጌታ ክብር ለእግዚአብሔር ይሁን።
ይቺን ቀንና ሰዓት ስለሰጠን እግዚአብሔር ክብሩን ይውሰድ፣ ከፍ ይበል። እንግዲህ እኔ እግዚአብሔር ብዙ ነገር ነው ያደረገልኝ። ከዛ ውስጥ ትንሽ አንድ ሁለት ሶስቷን ነው ጠቀስ ማረግላችሁ። ብመሰክር ብዙ ቀንና ሰዓት ይፈጃልና ትንሽ ነገር ነው የምላችሁ። ከዛ ውስጥ የተደረገልኝ ነገር እዚህ መጥቼ ተጸልዮልኝ፣ እኔ ከዚህ በፊት ከ10 ዓመት በላይ ይሆነኛል መተኛት አልችልም። ብተኛም ትንሽ ሰዓት ወይ 3 ደቂቃ የሆነ ትንሽ ሰዓት ነው ሸለብ የሚያደርገኝ። ከዛ በዛች ሰዓትም ወደ ባህር ሲወረውረኝ የሆነ ነገር ነው የማየው። እንደገና የሚያስጨንቀኝ ነው። መከላከያ መስለውኝ በላይ ላይ ጥይት ሲተኩሱ ነው የማየው። ሰዎች በመጥረቢያ በምናምን ሲያስፈራሩኝ ነው የማየው። በጣም በቃ ስቃይ ነው የማየው። ከሰው ጋራ ብዙ free ሆኜ ማውራት መጫወት አልችልም። በጣም ነው የምጨነቀው እና በቃ በጣም ነው የሚያሰቃየኝ። ማንበብ አልችልም። ማንበብ ወዳለሁኝ ግን ማንበብ አልችልም። ያመኛል፣ ራሴን ያመኛል ለረዥም ጊዜ። በጣም በቃ ብዙ ነገር ነው የሚያስጨንቀኝ። ከዛ እዚህ መጥቼ ከተጸለየልኝ በኋላ ከዚህ እንደገባሁኝ እተኛለሁ፣ እንደፈለገኝ ማንበብ እችላለሁ። በቃ ሁሉ ነገሬ ጥሩ ነው የሆነልኝ ማለት ነው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ለታ ሲጸልዩልኝ በዘይት ነበረ ላይ ትልቅ ነገር ነው የሄደው። እንደዚሁ oil ብቻ ነው፣ በ oil ብቻ ጸለዩልኝና እንዲነካ አድርገውኝ ነው ያለፉት። ከዛ በኋላ በቃ ወደ ቤት ስሄድ በጣም ነው ሰላም የሆንኩት። መተኛት እችላለሁ፣ ሰላሜን አገኘው። ከሰው ጋራም መግባባት እችላለሁ። መጀመሪያ በጣም ባህሪ የሚያስቸግራል፣ በጣም እቸገራለሁኝ። በትንሽ በትልቁ ነገር ነው የምጨነቀው። ምንም ነገር አንሶኝ ሳይሆን በቃ ትንሽ ነገር ሰው ሲናገረኝም ትዕግስት አጣለሁ። በጣም ብዙ ነገሮችን ማሳለፍ አልችልም። በጣም ነበረ የምቸገረው እና እኔ መጀመሪያም በጌታም አልነበርኩም። ወደዚህ ስመጣ ብዙም የማውቀው ነገርም የለም። እኔ በጣም ነው የምቸገረው። እኔ የማስበው እንደውም በቀን በየቀኑ ስቀመጥ ስለምውል እኔ የምሰራበት ቦታ ብዙ ለረዥም ጊዜ የሚያስቀምጥ ነው፣ እቀመጣለሁ። ከዛ የተነሳ ነው። ስለዚህ ምንድን ነው ማድረግ ያለብኝ? Exercise ሰርቼ በየቀኑ 2 ሰዓት እየሮጥኩኝ ብዙ የስፖርት አይነት እየሰራሁኝ ከዛ ራሴን አድክሜ እስኪ ነፃ የሆነ እንቅልፍ ተኛለሁ ብዬ ነበር ያሰብኩት። ግን ምንም አይነት እንቅልፍ ሊመጣልኝ አልቻለም። ብዙ ነገር ሞከርኩ። ሐኪም ቤትም ሄድኩኝ፣ በየቸርቹም ለመዞር ሞከርኩኝ። ግን ይሄ ነገር ምንም ከላይ ላይ ሊወገድ አልቻለም። መጣው እዚህ በ oil ተጸለየልኝ፣ ገባው፣ ነፃ ሆንኩኝ። እግዚአብሔርን አመስግኑልኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን።
ሌላው ሁለተኛው ነገር እዚሁ አጽፌ ያን ሁለት እዚህ እጄ ላይ በጣም እጄ ላይ እና ሁለት ቦታ እዚህ ሰውነቴ ላይ በጣም ያብጣል። ሶስት ቦታ ነው። አንድ እዚህ ጋር ነው። እዚህ እጄ ላይ ሁለት ቦታ ያብጣል። ከዛ ውሃ ይወጣል። እንደገና በኃይል ያሳክከኛል፣ ያሳክከኛል፣ ያሳክከኛል። በጣም ያስቸግረኛል። ውሃ ይፈርጣል። ከተጸለየልኝ በኋላ ነው የከሰመው እንጂ ይሄ በጣም ትትልቅ ቁስል ነበረ። ቁስል ነው፣ ውሃ ይወጣል እና ይሄም ከስሟል ከላይ ላይ ያን ለታ ከተጸለየልኝ በኋላ ማለት ነው።
እንዴት ነበር የጀመረ እሱ ነገር?
ይሄኛው ነገር ምንም ሳላቀው ነው። ይሄም ላይ ላይ ቆይቶ ነበረ። ሐኪም ቤት ሄዳለሁ፣ እንዲሁ ዝም ብሎ ያሳክከኛል ያሳክከኛል። በትንሹ ነበረ ላይ ላይ የወጣው። ከዛ ሐኪም ቤት ሄድኩኝ። አንዴ ኢንፌክሽን ነው፣ አንዴ የሆነ ነገር ነው ይሉኛል። መድኃኒት ቀባው ይሉኛል፣ ቀባለው። ምንም ነገር ለውጥ አጣሁኝ። ያን ለታ በአንድ ቀን ይሄ ሁሉ ነገር ሆነልኝ ማለት ነው። ይሄም ከሰመ ከላይ ላይ እንቅልፍም መተኛት ጀመርኩኝ። እንደፈለገ መንቀሳቀስ፣ ከሰው ጋር መግባባት፣ ማንበብ፣ ሁሉንም ነገር ለመስራት በቃ ሁሉ ነገር ጥሩ ነው የሆነልኝ ማለት ነው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለምን ያክል ጊዜ ነበር ይሄ ቁስሉ ላይ ላይ የነበረው?
ይሄ ቁስሉ ለአንድ 4 አመት ይሆናል ላይ ላይ የቆየው ማለት ነው።
4 አመት ሙሉ ያሳክክህ ነበር።
ያሳክከኛል። አዎ፣ ሰው ጋር ራሱ ስቀመጥ እንደገና እታጠባለሁ። ስፖርትም እሰራና በየቀኑ ጠዋት ጠዋት ከሰራው በኋላ ሰውነቴ ቆሽሾ ይሆን እንዴ በማለት በየቀኑ ታጥቤ ነው የምገባው ወደ ስራ። ግን ከመታጠቡ አይደለም፣ ራሱ ዝም ብሎ ነው የሚያሳክከኝ።
4 አመት ምንም መፍትሄ አላገኘህም።
ምንም መፍትሄ አላገኘሁም። የቆዳ ስፔሻሊስት ጋር ብዬ እሄዳለሁ በየሐኪም ቤቱ፣ ግን ምንም መፍትሄ ማግኘት አልቻልኩም።
በጣም ቁስል ነበረው።
በጣም ቁስል ነው። በጣም አብጦ ይፈርጣል። ከዛ ውሃ አለው። በዚህ ላይ ከዚህም ባሻገር እንደገና ያሳክከኛል። በቃ ሁሌ ሰው ጋም ስቀመጥ ያሳክከኛል፣ ያስቸግረኛል ማለት ነው።
አሁን ግን ሁሉ
አሁን ከሰመ፣ አያሳክከኝም። ምን የለም፣ ምንም የለም። በቃ ወዲያውኑ።
ወዲያውኑ ማለት ነው። ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። አይታችሁት እንደሆነ አሁን ጠባሳ ብቻ ነው ያለው። እስኪ ይሄን የሚሰራው ማን ነው?
እግዚአብሔር ነው።
ክብር ለሱ ይሁን። ከ4 ዓመት በኋላ እግዚአብሔር ይመስገን።
እግዚአብሔር ይባረክ። ሌላኛው ነገር ለምስክርነት ወደዚህ እመጣለሁ ብዬ አስቤ ወደዚህ እመጣለሁ ብዬ ከቤት ስነሳ በቃ ከቤት እንዳልወጣ ምንም መንቀሳቀስ እንዳልችል በጣም ከመጠን በላይ የሆነ ህመም አመመኝ። እዚህ እንዳልመጣ ማለት ነው። አይ ይሄ ነገር በቃ የጨለማ አሰራር ነው፣ እንደምንም ብዬ ብሄድ ብሞትም መንገድ ላይ ሞታለሁ እንጂ እሄዳለሁ ብዬ ከቤት ወጣው። እያመመኝ እያመመኝ በጣም ተጨንቄ ከመጠን በላይ እየተጨነቅኩኝ ከቡራዩ ተነስቼ እዚህ እስክደርስ ድረስ በቃ ከዚህ እስከ ውጪ የሄድኩ ያህል ነው የመሰለኝ። በጣም ርቆኝ አሞኝ የመጨረሻ መቆም መንቀሳቀስ ጎንበስ ቀና ማለት አልችልም። ልክ እዚህ መጥቼ እዚህ ግቢ ውስጥ ስገባ ከላይ ላይ ጠፋ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር እግዚአብሔር ይመስገን።
እናመሰግናለን። እግዚአብሔርን አመሰግነዋለሁ። ብዙ ነገር ነው የረዳኝ። ሌላኛው ምስክርነቴ ደግሞ እኔና ባለቤቴ መጥቼ እዚህ የምሳ ፕሮግራም ነበረ።
ይሄንን መብል ይሄ ህዝብ ከበላ በኋላ አዲስ ታሪክ ይጀምራል። አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ለጥጋብ ያልሆነ ለተናገረው ምልክት ሊሆን ዛሬ ምክንያት ኖሯችሁ የመጣችሁ እንደ ጠፋችው አህያ የጠፋ ጤና፣ የጠፋ ትዳር፣ የጠፋ ህይወት፣ የጠፋ ነገር ይዛችሁ የመጣችሁ ሰው ሲያወራ የሰማችሁ ሰው ሲያወራ አድምጣችሁ ማስታወቂያ አይታችሁ ዛሬ የሚሆነውን ያላያችሁ እግዚአብሔር ለእናንተ ያዘጋጀው ቀን ነው። በኃይል ጩሁና አሜን በል እስቲ። አይሰማኝም። አሜን በል እስቲ።
የምሳ ፕሮግራሙን በልቼ ከዚህ ሄድኩኝ። ከዚህ ከሄድኩ በኋላ በቃ ቤት ስደርስ ሰላም ሆንኩኝ። ሰላም መጀመሪያም ሰላም ሆኛለሁ፣ ግን ትንሽ ከእሷ ጋር አንስማማም። ልክ ከወጣን ከዚች እዚህ ጋር ሱቅ ጋር ከደረስን ተጣልተን ነው የምንለያየው። ምንም ነገር ሳይጎድል ወይ እኔ የምናገረው ነገር በቃ በጣም እንደ ክፉ ይታያታል እሷም የሆነ ነገር ስትመልስልኝ በጣም እኔም ይጨንቀኛል። በቃ ኤጭ ብዬ እኔ ባህሪ ራሱ አይመችም። በቃ በጌታ ያልሆነ ሰው ባህሪው አይመችም እኮ፣ ግልጽ ነው። እኔ ብዙ መናገር አይጠበቅብኝም። እኔ በጌታም አይደለሁም፣ ምንም ማቀው ነገርም የለውም። ባህሪ አስቸጋሪ ነው። ቤተሰቦቼ ጋር ስሄድ ቤተሰቦቼ በጣም ስለምከብዳቸው ልክ ከመጨነቃቸው እነሱን ከማስጨንቀው የተነሳ መቼ ነው ወደ ከተማ የምትሄደው ይላሉ። ገና እዛ እንደደረስኩ ሰላማችንን እናግኝ፣ ይሄ ልጅ ይበጠብጠናል ይላሉ። ስለዚህ እቺ ባለቤቴም በጣም ጀግና ናት። እግዚአብሔር ይባረክ፣ እሱ ነው የሰጠኝ። ሁሉን ነገር ችላ ነው። እኔ ማንም ሰው እንዲህ ሲያዩኝ ራሱ ሰው ፊት ለፊቴ አይቆም። ሲያዩኝ እንደዚህ አይን አፋር ምናምን ነገር ነው የምመስለው። በጣም ባህሪ የሚያስቸግር የሚያስቸግር፣ አልፎ ተርፎ church እንኳን ሄደን ከዛ ስንወጣ እንጣላለን። የሚገርም ነው። Church ሄደን በሰላም ሰው እንግዲህ አምልኮ እግዚአብሔርን አክብሮ ይመለሳል ወደ ቤቱ። እኛ ግን ተጣልተን ወይ ቀድማኝ ትሄዳለች ወይ እኔ ቀድሚያ ትሄዳለሁ ወይ ቀስ እያልሽ አትሄጂም እንዴ? ስንት ነገር ነው ያለው። እንግዲህ ሌላውን ባህሪ፣ ከባድ ባህሪን እሷ ልትናገር ትችላለች። ከዛ እዚህ ምሳውን በልቼ ከሄድኩ በኋላ ምንም አልናገርም። ቢኖርም ባይኖርም ሰላም ነኝ፣ አልጣላም። ባህሪ ሁሉ የት እንደገባ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ስሜ ቁም ነገር ታመነ ይባላል። የመጣሁት ከቡራዩ ነው እና መጀመሪያ ባለቤቴ በጣም መልካም ሰው ነው። እንትን የሚል የሚያስቸግር ሰው አልነበረም። የሆነ ሰዓት ላይ በህልሜ ሶፋ ላይ ቁጭ ብሎ ከጎንና ከጎን መደገፊያው ላይ አይጦች ቁጭ ብለው ሲያናግሩት በህልሜ ያየሁኝ። ከዛ ዕለት ጀምሮ በቃ ተበላሸ ባህሪው፣ በጭራሽ የማይቻል ሰው ሆነብኝ። አስቸገረኝ በጣም በቃ። አንዳንድ ጊዜ ሞሎ ያለምን እዚህ ጋር ተቀመጠ ብሎ ይጣላል። ከ church ም አብረን ከሄድን ስንመለስ ተጣልተን ነው የምንመለሰው። ፈጥነው እንኳን ተሄደ ቀስ በላ አብረን እንሂድ ብዬ እንደዚህ እጁን ከያዝኩትኝ አቦ ልቀቂኝ ምናምን ብሎ በቃ ትቶ ይሄዳል። ከእንትኖቹ ጋር ይጣላል። ብር ከሚቀበሉት ከታክሲዎቹ ጋር ይጣላል። እልፍ በሉ ይላል። በቃ በጣም ነጭናጫ ሰው ሆነ። የሌለ እንደዚህ አይነት ባህሪ አልነበረውም። ግን መንፈስ እንደሆነ ስለማቅ እኔ በጣም እጸልይ ነበረ። ሲጨቃጨቀኝ ደግሞ በቃ መጸለይም በእግዚአብሔር ፊት በጣም ያቅተኝ ነበረ። ምክንያቱም ውስጣቸው ንጹህ ሲሆን ነው መጸለይ የሚቻለው እና በዛ ውስጥም ሆኖ ግን አመሰግነው ነበር እግዚአብሔር። እግዚአብሔር መልካም ነው። በእኛ ቤት ያደረገው ትልቅ ነገር ነው። እግዚአብሔር መልካም ነው። በኋላ እዚህ ከመጣን በኋላ ሂድ አልኩት። እኔ አልመጣሁም፣ እሱ ነው የመጣው። እዚህ ምሳ ተካፍሎ ከመጣ በኋላ ነገረኝ። ከዛ በኋላ ሰላም ሆነ። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። እኛ ቤት ያደረገው መልካም ነው። እስቲ እግዚአብሔርን አመስግኑልኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ስሙ ይባረክ። ጌታ መልካም ነው። እግዚአብሔር ይባረክ። እግዚአብሔር ታማኝ ነው። አንዳንድ ጊዜ በትዳር ውስጥ ሰይጣን ብዙ ነገሮችን ሊያደርግ ይፈልጋል እና ጸንቶ መቆም ግን የኛ ድርሻ ነው። ምክንያቱም መንፈስ አለብህ፣ መንፈስ ነው ሂድ ስለው ውይ የእግዚአብሔር ሴት ተናገረች እያለ ሁላ ይስቅብኝ ነበረ። እኔ ግን እሱ ጋር የሆነ ችግር እንዳለ እረዳለሁኝ። ምክንያቱም እጸልያለሁ፣ እግዚአብሔር በረዳኝ መልክ እጸልያለሁ፣ አውቃለሁ። ያው ሰይጣን ነው እንጂ ትዳርን የሚያናጋው ሌላ ነገር ሊሆን አይችልም። ስለዚህ ባህሪ ተበላሽቷል፣ እስቲ ጸልይ ሂድ እግዚአብሔር ሰው ጋር ስለው ውይ የእግዚአብሔር ሴት ተናገርሽ አልሽ ማለት ነው እያለ ሁላ ይቀልድብኝ ነበረ። ግን እግዚአብሔር መልካም ነው። በኋላ አይኑን በራ። እግዚአብሔር የተባረከ ይሁን። መንፈስ እንደሆነ ተረዳ። እዚህ መጥቶ ሲሄድ በቃ መልካም ሆነለት። ሁሉን ነገር ሲያይ የሚያመው ነገር የሚያስጨንቀው ነገር ሌሊት እንቅልፍ እምቢ የሚለው ነገር እዚህ ተመጥቶ ከሄደ በኋላ ሰላም መሆኑን ሲያቅ እግዚአብሔር ይባረክ ደስ ብሎት ተመለሰ። መንፈስም እንደሚዋጋው አወቀ። በእርግጥ በጣም ይዋጋዋል። እሱን በብዙ ነገሮች ይዋጋዋል። በህልሜ ይናገረኛል። እጸልያለሁ በጣም እና እግዚአብሔር ይባረክ። ለእኛ ቤት ትልቅ ነገር አድርጓል። እግዚአብሔር ይባረክ።
አሁን ሁሉ ሰላም ነው።
እግዚአብሔር ይመስገን። ሁሉ መልካም ነው።
አሁን አንድ ላይ አብራችሁ ትወጣላችሁ፣ ትገባላችሁ።
አዎ፣ በፍቅር አብረን እንወጣለን፣ አብረን እንመለሳለን። እግዚአብሔር ይባረክ።
ግጭት የለም።
የለም።
ይህን ያደረገው ማን ነው?
እግዚአብሔር ነው። ስሙ ይባረክ።
ይህን ታላቅ ጌታ ምን ትይዋለሽ?
እግዚአብሔር ይባረክ።
ክብር ለእግዚአብሔር ይሁን።
ዘመኔን ሁሉ አመልከዋለሁ። ስሙ ይባረክ።
አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር።
ዘመኔን ሁሉ አመልከዋለሁ። ዘመኔን ሁሉ እታዘዝለታለሁ። ጌታ መልካም ነው።
አሜን።
የእውነት ጌታ ድንቅ አምላክ ነው። በእኔ ቤት ያደረገው ብዙ ነገር ነው። ከብዙ ትንሿን ነው የምናገረው። እግዚአብሔር መልካም ነው። አንዳንድ ጊዜ ሰዎች እርስ በርስ ይጣላሉ፣ ግን ያው እሱ ባህሪው ነው አይባልም። የሆነ ችግር አለ፣ ከጀርባ ክፉ መንፈስ አለ። እንደዛ ብላችሁ ነው ሰዎች መረዳት ያለባችሁ። እንደዛ ነው የምረዳው። እንደዛ ስለው ግን ያሾፍብኝ ነበረ። እሱ ቢያሾፍም ግን እግዚአብሔር አንድ ቀን እንደሚመታው አምኜ እየጸለይኩኝ እግዚአብሔር መታው፣ እግዚአብሔር ሰበረው። ወደ በፊቱ ማንነቱ ወደ በፊቱ ባህሪው ተቀየረ። እግዚአብሔር ይባረክ።
አሜን።
እግዚአብሔር ያደረገልኝ ነገር ይሄን ነው። እግዚአብሔር ይባረክ። እኔ አመሰግነዋለሁ። ስሙ ለዘላለም ይባረክ።
አሜን። እስኪ ታላቅ ጌታ እናክብረው። ክብር ለእግዚአብሔር፣
ስሙ ይባረክ።
ክብር ለእግዚአብሔር ይሁን። እስኪ ለባለቤትሽ ማይክል፣ እግዚአብሔር ብዙ መልካም ነገር አድርጎልሃል። እግዚአብሔር በእውነት በትዳር መካከል የነበረው ግጭት፣ ጤና ላይ ደግሞ በጣም ሆስፒታል ሄደህ መፍትሄ ያጣህበትን ነገር ነው። ሌሊትም በጣም ጭንቀት ነበረ። ይሄን ሁሉ እግዚአብሔር በአንድ ቀን ታሪክን ገለበጠና እግዚአብሔር ትልቅን ስራ ሰራል። በዚህ በጉባኤያችን መካከል ደግሞ እንደ አንተ ህይወት የሚያሳልፉ ሰዎች፣ ጌታን የማያውቁ ሰዎች ቢኖሩ፣ በትዳራቸው በተለያየ ችግር የገጠማቸው ሰዎች ቢኖሩ፣ እስኪ አሁን ዛሬ አንተ ነፃ ወጥተህ ሁሉ ሰላም ሆኖ ቆመህ እየመሰከርክ ነውና ለእነሱ ምን ትላቸዋለህ?
እንግዲህ እግዚአብሔር ይባረክ። መጀመሪያም ትንሽ ነገሩን ነው የተናገርኩት። እኔ ጌታ ብዙ ነገር አድርጎልኛል። እግዚአብሔር ይባረክ፣ ከፍ ከፍ ይበል። እንደዚሁ ሌሎች ሰዎች የተጨነቃችሁ፣ በሰው መፍትሄ የሌለው በእግዚአብሔር መፍትሄ አለና ለሰው ሁሉ የማይቻለው ነገር ለእግዚአብሔር ይቻላል። በየሐኪሙ ቤት እየዞራችሁ ምንም መፍትሄ ያጣችሁ፣ በሰው ተመክረን ብዙ ነገር ተደርጎ ብዙ ብዙ ነገር challenge የገጠማችሁ ሁሉ፣ ተስፋ የቆረጣችሁ በጌታ ሁኑ። እንደገና ደግሞ ኑና ወደዚህ በነፃ ተፈወሱ። እኔ እስከ ውጪ ድረስ ሁሉ ብዙ ሰዓት ይፈጃል ያልኩት ለዛ ነው። እስከ ውጭ ሀገር ሁሉ ድረስ እኛ ከአቅማችን በላይ ነው። ስለ አእምሮ ባለሙያ ውጭ ሀገር ሂድና ታከም ሁላ ተብዬ ነበረ። ግን በነፃ እዚህ መጥቼ ያው በነፃ ተኛለሁ፣ እነሳለሁ። ስለዚህ የተጨነቃችሁ በየትኛውም ትልቅ ትልቅ አምላክ ነው እንጂ ያለን ትልቅ በሽታ የለም፣ ትልቅ ጭንቀት የለም። ስለዚህ በነፃ ኑና በእግዚአብሔር ሰው ላይ ያለው ጸጋ ተጠቀሙበት፣ ትፈወሳላችሁ። ምንም ከባድ ነገር የመሰላችሁ ነገር ታላቅ እግዚአብሔር አለ እንጂ ታላቅ በሽታ፣ ትልቅ በሽታ አለ፣ ትልቅ ጭንቀት፣ ትልቅ መከራ አለ ብላችሁ ተስፋ እንዳትቆርጡ። በጌታ የሆናችሁም በጌታ ያልሆናችሁም ሰዎች ሁሉ ብትመጡ በነፃ ትፈወሳላችሁ። ሌላ የምለው ነገር በየሐኪም ቤቱ በየተለያየ ቦታ ሲዞር ሰው ከታመመው ይልቅ እኔ ከታመምኩት ይልቅ ቤተሰቦች የሚያስታምም ሰው በጣም ይቸገራል። ለሚያስታምም ሰው financially በጣም ይቸገራል። እርዳታ ይለምናል። የተለያየ ነገር ይሆናል። ጊዜው ያልቃል። የቤተሰብ relation ይቋረጣል። ብዙ ብዙ ነገር የሚያስታምመው ሰው በጣም ትልቅ challenge ይገጥመዋል። ሰውየው እንኳን እኔ አንዴ ታምሜያለሁ፣ አንዴ ባብድም ምንም ብሆን በቃ ተስፋ ቆርጫለሁ። ግን ስለዚህ ኑና እዚህ ባለው በነቢይ ኤርሚያስ ሁሴን ላይ ባለው በእግዚአብሔር መንፈስ በሱ አልፎ እናንተንም ይጎበኛችኋል። ኑ ተጠቀሙ፣ ኑ ተፈወሱ ነው የምለው። ሌላ በመጨረሻው ላይ የምለው ነገር ወደዚህ church እንመጣለን ብሎ ብዙ ሰዎች ይቸገራሉ። እኔ ከራሴ ላይ ስላየሁ ማለት ነው። እዚህ ሲመጣ ምንም አይነት አጋንንት ይሁን ጭንቀት መከራ ቢሆን እንደማይወጣ ዱቄት እንደሚሆን ስለሚያውቅ ሰዎች ወደዚህ ለመምጣት በጣም ይጨነቃሉ። ስለዚህ ራሳችሁን አሳምኑና ደፍራችሁ እንደምንም ብላችሁ እዚህ ግቢ ውስጥ ስትገቡ ከዛ በኋላ ይሰናበታል ማለት ነው መንፈሱ። እና አመሰግናለሁ።
ክብር ለእግዚአብሔር ይሁን። በመጨረሻ ይህን ሁሉ አረገ ጌታ በቤትህ አንተ ሳታውቀው እግዚአብሔር ወደ ቤትህ መጣ። እስከ ውጭ ሀገር የሚያደርስ ነገር ነበር አንተ ጋር የነበረውና እግዚአብሔር ግን ስራውን ሰራ። ይህን ታላቅ ጌታ የረዳህን ምሕረት ያደረገልህን ጌታ ምን ትለዋለህ?
እግዚአብሔርን በጣም አመሰግነዋለሁ። እኔ ሳላቀው ያወቀኝ፣ እኔ ሳላመልከው ምንም ነገር ምንም ሳልል፣ እኔ በጣም ማስቸግርና በጣም ደካማ ሰው ነኝ። ስለዚህ እኔ ሳላስበው ሳላቀው እሱ አውቆኝ፣ እኔ ሳላስበው እሱ ያሰበኝን እግዚአብሔር ለዘላለም ይባረክ፣ ከፍ ከፍ ይበል። እኔ አመሰግነዋለሁ። ከእንግዲህ ከእሱ ጋር ተጣብቄ ሕይወቴን ዘመኔን ሁሉ ከእሱ ጋር ቀጥላለሁ እንጂ ወደ ሌላ ቦታ ወደዛ ወደዚህ አልልም። እግዚአብሔር ይባረክ፣ ለዘላለም ይባረክ ነው የምለው።
እስኪ እኛም አብረን ይህን ታላቅ ጌታ እንባርከው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እንኳን እግዚአብሔር የረዳችሁ።